ሰላም ጤና ይስጥልን የቻናላችን ቤተሰቦች እና ተከታታዮች፣ እንደምን አላችሁ? ለዛሬ እንግዲህ የሽንት ቧንቧ ኢንፌክሽን አስመልክቶ ዝርዝር ያለ የጤና መረጃ ይዘንላችሁ መጥተናል። ሽንቴ ቶሎ ቶሎ ይመጣል፣ እንዲሁም ያቃጥለኛል፣ ምን ላድርግ የሚሉ ጥያቄዎች በጣም የተለመዱ ናቸው እና ይህንን አስመልክቶ የሽንት ቧንቧ ኢንፌክሽን ምንድን ነው የሚለውን ለዛሬ እናያለን። የሽንት ቧንቧ ወይም የሽንት ቱቦ ኢንፌክሽን ማለት የሽንት ማምረቻ ኩላሊት እንዲሁም ደግሞ ሽንት የሚተላለፍበት ቱቦ ላይ ወይም ደግሞ ሽንት የሚጠራቀምበት የሽንት ከረጢት፣ እነዚህ ሶስት ዋና ዋና የሰውነት አካል ክፍሎች ላይ የሚፈጠር የጤና ችግር ነው። እንግዲህ የሽንት ቱቦ ኢንፌክሽን ሲባል አሁን እንዳልኳችሁ ኩላሊታችን፣ ሽንት የሚተላለፍበት ቱቦ እንዲሁም ደግሞ ሽንት የሚጠራቀምበት የሰውነት አካል ክፍል ላይ በጀርሞች ስንጠቃ ወይም ጀርሞች ሲወሩንና ሲያጠቁን የሚፈጠር የጤና ችግር ነው። ማንን ሊያጠቃ ይችላል ስንል ማንኛውም ሰው በሽንት ቱቦ ኢንፌክሽን ሊጠቃ ቢችልም የሴቶች ተጠቂነት ግን በጣም የጎላ ነው። በጣም የሚደጋገም ነው። እንደውም ከአምስት ሴቶች በህይወት ዘመናቸው ሶስቱ በዚህ ችግር የመጠቃት እድላቸው ከፍተኛ ነው። በተለይ ግንኙነት በቅርቡ የጀመረች ሴት ወይም የወሲብ ግንኙነት ማለት ነው፣ ተጋላጭነቷ በጣም የሰፋ ነው። አጋላጭ ባህሪያቶችም አሉት። ሴት መሆን ቀዳሚው የመጋለጥ እድልን ያመጣል። ሴት መሆን በተፈጥሮ የሴቶች የታችኛው የሽንት ቱቦ ወይም ሽንት የሚወጣበት የሰውነት አካል ክፍል ከወንዶች አንጻር በአጭር አጭር በመሆኑ እንዲሁም ደግሞ የሰገራ መውጫ ቀዳዳና የሽንት መውጫ ቀዳዳ መቀራረብ ሴቶችን በይበልጥ ተጋላጭ ያደርጋቸዋል። ይሄ ማለት ምን ማለት ነው? ውድ ቤተሰቦቻችን፣ ለሽንት ቱቦ ኢንፌክሽን ዋና ምክንያት የሆነው በሰገራ ውስጥ የሚገኝ የባክቴሪያ አይነት ወደ ሽንት መውጫ ቀዳዳ በሚገባበት ሰዓት የሚፈጠር ስለሆነ ነው። ወይም ደግሞ ለዚህ ነገር የሚያጋልጠን ነገር እዛው በዛው በተቀራራቢ ቦታ ላይ በመገኘቱ ነው። ሌላው የቅርብ ጊዜ ግንኙነት ያደረጉ ሰዎች፣ የአልጋ ቁራኛ የሆኑ ሰዎች፣ ውሃ በብዛት የማይጠጡ ወይም የማይጠቀሙ ሰዎች፣ የመጸዳጃ አጠቃቀም ችግር ወይም በስርዓቱ እዛ አካባቢ ላይ ጽዳት አለመከናወን። ጽዳት አለመከናወን ስንል የሰገራ ቅንጣት ወደ ሽንት መውጫ ቀዳዳ እንዲገባ እድል መስጠት ማለት ነው። ተደጋጋሚ መታጠብም ይህን ችግር ያመጣዋል። ያ ማለት የመራቢያ አካል ክፍል አካባቢ ወይም የሴት ልጅ ብልት አካባቢ ተደጋጋሚ የሆነ መታጠብ አስፈላጊ አይደለም። ሽንትን ለረዥም ጊዜ መቋጠርም ለሽንት ቱቦ ኢንፌክሽን እንደሚያጋልጥ ጥናቶች ያሳያሉ። መንስኤዎቹን ስናይ የሽንት ቱቦ ኢንፌክሽን በባክቴሪያ አማካኝነት የሚከሰት ዋና የሴቶች ችግር ነው። አልፎ አልፎ የወንዶችም። እንግዲህ ይህ ሲሆን የሽንት ቱቦ ኢንፌክሽን የሚያመጣው ባክቴሪያ ስሙ Escherichia coli ወይም E. coli እየተባለ ይጠራል። ሌሎችም አሉ፣ እነ Klebsiella እንዲሁም ደግሞ Proteus የሚባሉ ባክቴሪያዎች አሉ። የአንበሳውን ድርሻ የሚወስደው ዋነኛው E. coli የሚባለው የባክቴሪያ አይነት ነው። የሽንት ቱቦ አይነቶች አሉት። እንግዲህ የሽንት ቱቦ ኢንፌክሽን በግርድፉ በሁለት ሲከፈል የላይኛው የሽንት ቱቦ እና የታችኛው የሽንት ቱቦ ኢንፌክሽን በመባል ነው የሚታወቀው። ወይም ደግሞ ቀላልና ውስብስብ በመባልም ሊከፈል ይችላል። ምልክቶቹን ስናይ እንደተጠቃው አካል ክፍል ምልክቶቹ ይለያያሉ። ወደ ቻናላችን ቤተሰቦች፣ ለምሳሌ አሁን የታችኛው የሽንት ቱቦ ወይም የሽንት ቧንቧ ኢንፌክሽን ከሆነ የሆድ ህመም አለ፣ ቶሎ ቶሎ ሽንት መምጣት፣ የማቃጠል ስሜት፣ ማጣደፍ፣ ከሸኑ በኋላ የቀረ ነገር ያለ መምሰል፣ ደም የቀላቀለ ሽንት ሲሆኑ የላይኛው የሽንት ቱቦ ኢንፌክሽን ማለት ደግሞ ከላይ ከተጠቀሱት ምልክቶች በተጨማሪ የጎን ህመም ይኖረዋል። ጎንና ጎን ላይ ትኩሳት ይኖረዋል። የማንቀጥቀጥ ስሜት ወይም ማንቀጥቀጥ ራሱ፣ የድካም ስሜት፣ ማቅለሽለሽና ማስታወክ ጭምር የላይኛው የሽንት ቱቦ ኢንፌክሽን ምልክቶች ናቸው። ውድ ቻናላችን ቤተሰቦች፣ የላይኛው የታችኛው ብለን የከፈልነው ምንድን ነው? ኩላሊታችንና ከሽንት ማጠራቀሚያ ከረጢት በላይ ያለው የአካል ክፍል ወይም የሽንት ማስወገጃ ወይም ይሄ urinary tract system እያልን እንጠራዋለን በእንግሊዝኛው ወይም በሕክምናው። የ ureter እና የ kidney infection ከሆነ የላይኛው ብለን እንጠራለን። ከሽንት ማጠራቀሚያ ጀምሮ ደግሞ ወደ ታች ወደ ማስወገጃው ክፍል ያለው ደግሞ የታችኛው ብለን እንጠራዋለን። ለዛ ነው ምልክቶቹም በላይኛውና በታችኛው ብለን የምንከፍለው። ሌላው እንግዲህ አፈጣጠሩን ስናይ ይህ የሽንት ቱቦ ኢንፌክሽን፣ የዚህ ኢንፌክሽን መነሻ ከሰገራ መውጫ የሚገኙ ረቂቅ ተዋሲያን ወደ ብልትና የሽንት መውጫ የሽንት ፊኛ እንዲሁም ወደ ኩላሊት ከፍ ሲሉ የሚከሰት የህዋሳት ቁጣ ወይም ደግሞ ማመርቀዝ ነው። የኩላሊት ሴሎች ይቆጣሉ። የሽንት ማጠራቀሚያ አካል ክፍል ሴሎች ይቆጣሉ። እንዲሁም ደግሞ የሽንት ማስተላለፊያ ቱቦው የገነቡ ሴሎችም እንደዚሁ ይቆጣሉ። በዛ ጊዜ የሚፈጠር ችግር ነው ማለት ነው። እንዴት ሊታወቅ ይችላል ስንል ሕክምና ማዕከል በመሄድ የሽንት ምርመራ አድርገን ማወቅ እንችላለን። ሌላው ደግሞ ምልክቶቹን አይተን ከላይ ያየናቸው ምልክቶች የሆድ ህመም ይኖራል፣ ቶሎ ቶሎ መሽናት ወይም ደግሞ ቶሎ ቶሎ ሽንት መምጣት፣ ማቃጠል፣ ማጣደፍ፣ ከሸኑ በኋላ የቀረ ነገር መምሰል፣ ደም መቀላቀለ ሽንት መኖር፣ ማንቀጥቀጥ፣ የድካም ስሜት፣ የጎን ህመም፣ ማቅለሽለሽ፣ ማስታወክ ከትኩሳት ጋር ካሉ የሽንት ቱቦ ኢንፌክሽን ነው ብለን ልንጠራ እንችላለን ማለት ነው። ስለዚህ መፍትሄው ወይም ሕክምናው ምንድን ነው ካልን የጤና ተቋም በመሄድ በሐኪም የሚታዘዙ ጸረ ተዋሲያን መድኃኒቶች ስላሉ እነሱን መውሰድ፣ ሌላው በህይወት ዘመን ውሃን በብዛት መጠጣት እንደ ልማድ መውሰድ ወይም ደግሞ ውሃን በብዛት መጠጣትም እንዲሁ ይታከማል። የህመም ማስታገሻዎችን በመውሰድ ይህን ችግር ማከም ይቻላል። ጸረ ተዋሲያን የተላመዱ አሁን ጸረ ተዋሲያንን የተላመዱ ባክቴሪያዎች እየበዙ ስለሆነ በሐኪም ከታዘዘለዎት መድኃኒት ውጭ ባይወስዱ ነው የሚመከረው እና መድኃኒትን ሳይጨርሱ አለማቋረጥ ለዚህ ሕክምና ይመከራል። የወደፊት ውስብስብ ችግሮች ምንድን ናቸው ካልን እንግዲህ የሽንት ቧንቧ ኢንፌክሽን ካልታከመ ለኩላሊት ስራ ማቆም፣ ለከፍተኛ የደምና የሰውነት ኢንፌክሽን ወይም sepsis እየተባለ ደም ይበከላል ማለት ነው። ሰውነት ሙሉ በሙሉ ሊበከል ይችላል። ስለዚህ ለዛ ሊያጋልጥ ስለሚችል የሽንት ቱቦ ኢንፌክሽን አለመታከም ሌላ ተጨማሪ ችግሮች እንዲፈጠሩ ሊያደርግ ስለሚችል መታከም አለብን። ሌላው በግንኙነት ይተላለፋል አይተላለፍም የሚል ጥያቄ አልፎ አልፎ ስለሚነሳ በግንኙነት ሊተላለፍ የሚችል አይደለም። በተለይ ደግሞ ባልና ሚስቶች አብረው መታከም አያስፈልጋቸውም። እሱ ወይም እሷ ላይ የሽንት ቱቦ ኢንፌክሽን ካለ ሁለታቸውም ይታከሙ የሚባል ነገር የለም። አንዳቸው ከታከሙ በቂ ነው ማለት ነው። በምን አይነት መንገድ ነው መከላከል የምንችለው ይህንን የጤና ችግር ካልን ውሃ በብዛት በመጠቀም መከላከል ይቻላል። የሽንት ቤት አጠቃቀምን በማስተካከል መከላከል ይቻላል። እንዳልነው እንግዲህ ለዚህ ነገር ምክንያት የሆኑት ከሰገራ ውስጥ ያሉ ተዋሲያን ወይም ባክቴሪያዎች ወደ ብልት ወይም የሽንት መውጫ ቀዳዳ በመግባታቸው ምክንያት የሚፈጠር ችግር ስለሆነ በዋናነት አጠቃቀምን ሽንት ቤት ገብቶ አጠቃቀምን ማስተካከል ያስፈልጋል። ወይም ደግሞ ሰዎች ከተጸዳዱ በኋላ ውሃ ሲጠቀሙ እንደፈለጉ ወደዛ ወደዚህ ማጽዳት አይጠበቅባቸውም። ከሰገራ መውጫ ቀዳዳ የሆነ የሰገራ ቅንጣት ወደ ብልት ወደ ሽንት መውጫ ቀዳዳ እንዳይነካካ ጥንቃቄ ማድረግ ያስፈልጋል ማለት ነው። ይህን ስንል እንግዲህ ብልትና የውሃ ሽንት መውጫ ከሰገራ መውጫ አስቀድሞ መታጠብ እና ደግሞ ከፊት ወደ ኋላ መታጠብ ናቸው ማለት ነው። እንግዲህ ውድ ኢንፎ ሴንተር ቤተሰቦች፣ ለዛሬ ይችን ታክል ካልናችሁ በመቀጠል ሰፋ ያሉ መረጃዎችን ይዘን ስለምንመጣ ቻናላችንን subscribe ማድረግ፣ ሌሎችም እንዲቀላቀሉት በማድረግ ይህን ቻናል እንዲከታተሉ ያድርጉ። እናንተም ተከታተሉን። ስላዳመጣችሁን እናመሰግናለን።